بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر. سبحان الله عما يشركون. هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم. جزاكم الله خير.
فله حسنة ጥሩ ስራ ይኖረዋል። ያኒ ያነበበ አንድ ሐርፍን ጥሩ ስራ ሐሰና ይኖረዋል። ወልሐሰነቱ ቢዐሽሪ አምሳሊሃ አላህ ስብሓነ ወተዓላ ደግሞ ሐሰናን ጥሩን ስራን ደግሞ በ10 አላህ ስብሓነ ወተዓላ ምሳሌዋ ናት ይለናል። አሊፍ ላም ሚም፣ አሊፍ ላም ሚም አንድ ያኒ አንድ ፊደል ናት። አሊፍ ላም ሚም አሊፉን ሐርፉን ወላሙ ሐርፉን ወሚሙን ሐርፉን። ነገር ግን ያኒ አሊፍ አንድ ሐርፍ ናት፣ ላምም አንድ ሐርፍ ናት፣ ሚምም አንድ ሐርፍ ናት ማለት ነው። በዚህ ሐሰና አላህ ስብሓነ ወተዓላ ይመነደዋል ማለት ነው። አላህ ስብሓነ ወተዓላ ላሻውም ያኒ ቢሰብዕ አድዓፍ ከዛም በላይ አላህ ላሻው ሰው በተጨማሪ ይለግሰዋል ማለት ነው። ኢብኑ ረጀብ የሚባሉ ታላቅ ዓሊም ለዚህም ያኒ ቁርአን መልካም ስራ ምንዳ በ10 ያኒ መከፈሉ ቢዐሽሪ አምሳሊሃ አልአጅር ወልሐሰነቱ ቢዐሽሪ አምሳሊሃን ሲገልጽ ያኒ ከ10 በላይ ለመጨመር አላህ ስብሓነ ወተዓላ ላሻለት ብቻ ነው። ጭማሪውም እስከ 700 እና ከዚያም የበለጠ ሊሆን ይችላል ብሎ ገልጿል ማለት ነው። እንዲሁም ደግሞ ቁርአንን ቃዒደት ኑራኒያ አሊፍ ብለን እስከ ያኒ አደርሱ አኺር ቃዒደቱ ኑራኒያ ያኒ ለይሰ ያኒ ሙጀረደን አሊፉን ባኡን ታእ ለይሰ ከዛሊከ ፈቀጥ ላኪነሁ تأخذ في هذه قاعدة النورانية الدرس يعني من أحكام التجويد كثيرة موجودة يعني وكما تعرفون طلابة الأحباب يعني أحكام التجويد مثلا نون الساكنة والتنوين وميم الساكنة ميم الساكنة لها يعني ميم الساكنة أحكام لها أربعة ثلاثة، ونون الساكنة يعني أحكامها لها أربعة. ኑኑ ሳኪና አራት ህግ እንዳለው፣ ሚሙ ሳኪና ደግሞ ሶስት ህግ እንዳለው፣ እንዲሁም ደግሞ ስለ መድ ብዙ ነገሮችን ይጠቅሳል ማለት ነው። ሐታ ኸጥን እንዲያስተምረን ያደርገናል ማለት ነው። ምንድነው አላህ ስብሓነሁ ወተዓላ በነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ያኒ የቁርአንን መማርና ማስተማር ምን አሉ? عن عثمان رضي الله عنه قال قال رسول الله صلى الله عليه وسلم خيركم من تعلم القرآن وعلمه። ዑስማን ረዲየላሁ ዐንሁ እንደዘገበው ምንድነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ አለ ከእናንተ በላጩ ሰው يعني ቁርአንን ተምሮ ያስተማረ ነው አሉ። يعني بالتدبر بالتيقن በስራም ወለፍዙን حق تلاوته يعني ሐቁን በመጠበቅ የሚቀራ ማለት ነው። እንዲሁም عن أبي أمامة يعني رضي الله عنه أن رسول الله صلى الله عليه وسلم وفي حديث الأخرى اقرأوا القرآن فإنه يأتي يوم القيامة شافعا لأصحابه رواه مسلم። يعني አቢ ኡማመተ አልባህሊ رضي الله عنه እንደዘገበው ምንድነው የአላህ መልእክተኛ صلى الله عليه وسلم ቁርአንን አንብቡ፣ እሱ የቅያማ ዕለት እኮ ለአንባቢው ሰው ሸምጋይ ሆኖ ይመጣለታል እና ብለዋል ማለት ነው። رواه مسلم። እንዲሁም ኢማሙ ሻጢቢ رحمة الله عليه፣ ኢማሙ ሻጢቢ كما تعرفون يعني من أحكام التجويد الشاطبية የሚባል يعني ነዝም አለው في أحكام التجويد። ሽዕሩን ነዝሙን የተወሰነ እንትን ልበልላችሁ። ኢማሙ ሻጢቢ وإن كتاب الله أوثق شافع وأغنى غناء واهبا متفضل። يا بنات አለው። እሺ ኢንሻአላህ ለሸበካው እንግዲህ ይቅርታ እየጠየቅኩ ኢንሻአላህ ነዝሙን ደግመዋለሁ። وإن كتاب الله أوثق شافع وأغنى غناء واهبا متفضلا። ምንድን ነው አላህ سبحانه وإن كتاب الله የአላህ سبحانه وتعالى ኪታብ أوثق شافع ብርቱ አማላጅ ነው። የአላህ سبحانه وتعالى ንግግር ኪታብ أوثق شافع ብርቱ አማላጅ ነው ይለናል። وأغنى غناء واهبا متفضلا يعني وأغنى ከሁሉም ያብቃቃል። وأغنى غناء واهبا متفضلا ያብቃቃል፣ ከሁሉም ምንም يعني ያብቃቃል ይላል። እና ቁርአንን ሰብር አድርግቶ ያው ብዙ ነገሮች ሊያጋጥሙን ይችላል። ቁርአን መቅራት ማንም የማይፈልግ የለም። ግን በቁርአን ሂደት ውስጥ የሚያጋጥመንን ነገር ይህን ትሩፋትን በማሰብ ከቀራን ካሰብንበትና እንዲሁም ደግሞ ካለምንበት ዓላማ እንደርሳለን ማለት ነው። አላህ ስብሓነሁ ወተዓላ እንዲሁም ደግሞ ቁርአንን የማንበብ ትሩፋቶች በሌላ አያ ሲገልጽ ማለት ነው በቻልነው አቅም ያኒ አንድ ሰፋም ሆነ ሁለት ሰፋም ሆነ ግማሽ ሰፋም ሆነ ያኒ እንድንቀራ ያበረታታናል። አላህ ስብሓነሁ ወተዓላ ወፊ ሱረት ተዓላ ፈቅረኡ ማ ተየሰረ ሚነል ቁርአን ፈቅረኡ ማ ተየሰረ ሚነል ቁርአን ቁርአንን የተቻላችሁን ስብሓነሁ ወተዓላ በተገቢው አላህ ስብሓነሁ ወተዓላ እኔንም እናንተንም ብቁ ከሚቀሩት አላህ ስብሓን ያድርገን እላችኋለሁ። ያኒ እኔ እኮ አይገራልኝም ቁርአን እኮ አልችልም ያኒ ማለት የለብንም ማለት ነው። አላህ ስብሓነሁ ወተዓላ ለቀራነው እንዲሁም ደግሞ ለጨረሳችሁም ያኒ ቁርአን አለቀ ማለት አይደለም። አላህ ለሁላችንም ኢኽላስ ይስጠን። ያኒ ኢኽላስ ከሌለው ሁላችንም ስራ የተበላሸ ይሆናል። هباء منثورا ልክ እንዲህ አመድ አፋሽ ነው የምንሆነው ማለት ነው። يوم القيامة ያኒ ፍጹምነት በኢኽላስ ካደረግነው አላህ ስብሓነሁ ወተዓላ ተገቢውን ምንዳ ይሰጠናል ማለት ነው። አላህ ስብሓነሁ ወተዓላ እንዲሁም ደግሞ በሐዲስ ላይ وفي حديث الأخرى ረሱል ዓለይሂ ሰላቱ ወሰላም ያኒ እኔ እኮ በጣም እንተባተባለሁ ወይም ያኒ ቁርአን እኮ አይገራልኝም ለሚልም ሰው ያው ሐዲስ ያኒ መፍትሄ አምጥቶልናል። عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم المهر بالقرآن مع السفرة الكرام البررة والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران. الله أكبر. قالت يعني عائشة رضي الله عنها قالت قال رسول الله صلى الله عليه وسلم المهر بالقرآن مع السفرة الكرام البررة. ዓይሻ እንደዘገበችው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ቁርአንን ያኒ ያፈዘ ሆኖ ወይም ያነበበ ሆኖ ሰው ያኒ ከተከበሩ መላይኮች ጋር ነው። ያኒ መዓ ሰፈረት ልኪራም ልበረረ ወለዚ የቅረዑ ልቁርአን ወየተተዓተዕ፣ እንዲሁም ደግሞ ቁርአንን እየከበደው እየተንተባተበ የሚያነበው ሰው ደግሞ ሁለት ምንዳ አለው ይለናል። ወሁወ ዐለይሂ ሻቁን ለሁ አጅራን። هذا يعني من فضل الله علينا سبحانه وتعالى لما أخبرنا يعني رسول الله صلى الله عليه وسلم المهر بالقرآن مع سفرة الكرام البررة والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران. ሁለት አጅር አለው እየተንተባተበ ስራ busy ሆናችሁ ያንን መስዋዕት ከእንቅልፍ ሆነ የተለያየ መስዋዕት ሁሉም የራሱ ሀጃ አለው። ያንን ታግሶ መቅራቱ ምንድን ነው? እንዲሁም እየተንተባተበ ቢቀራ ያኒ ወሁወ ዐለይሂ ሻቁ ለሁ አጅራን፣ የሚያነበው ሰው ደግሞ ምን ሁለት ምንዳ አለው ይለናል ማለት ነው። አላህ ስብሓነሁ ወተዓላ እኛንም እኔንም እናንተንም እንግዲህ በተናገርኩት ከሚጠቀሙት ያድርገን እያልኩኝ ኢንሻአላህ ላሳጥረው ያው ታዳሚያን ለእንግዶች እለቃለሁ ማለት ነው። وهذا أكتفي. سبحانك اللهم وبحمدي أشهد أن لا إله إلا الله أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته. يا جماعة الخير ቦታ መልቀቅም ካስፈለገ ያው እንለቃለን ማለት ነው። ከላይ እናዳምጣለን። ግቡ ያ በናት ለታዳሚያን ለእንግዶቻችን ያው አንድ ነገር ማለት የምፈልገው ግን ማፋጠጥ ትችላላችሁ ማለት የተማሩትን ትምህርት ማፋጠጥ ትችላላችሁ። ጥያቄ ግጥም ያለው ሰው እንዲሁም ደግሞ ሀሳብ ያኒ ለእህቶቻችሁ ያኒ ሀሳብ ያላችሁን ምክር የሚያዘለ ኡሙ ሰልዋን እስካሁን አላየዋትም። ብዙ ያላየው ሰው አለ እስካሁን አላየውም። ኢንሻአላህ ገባ ገባ በሉና እህቶቻችን ዒብራ እንድንወስድ ነው። ያኒ ሀደፉ ሊሀዚህ ልሐለቃ ዒብራ እንድንወስድ ነው፣ ሌላ ነገር አይደለም። ዕጁብ ሳይሆን ለሌላው እህቶቻችን እና ለወንድሞቻችን ዒብራና ተምሳሌት እንድንሆን ነው። ሌላ ነገር ምንም የለም ማለት ነው። እና ኢንሻአላህ ገባ ገባ በሉልኝና እኔ ልውጣ ማለት ነው። ጠይብ ከላይ እንትን ልበል። ጠይብ ጠይብ ምን አላችሁ? ይሰማል?
طيب طيب ኢንሻአላህ ይሰማል ይሰማል።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ወበናት አልጀዲዳት ወል
ሰላም ወረሕመቱላሂ
ወይ እሺ ጠይብ አይሰማም ነበር እንዴ የኔ ድምጽ?
አረ ይሰማል ኡስታዝ።
ተስማዑኝ አም ላ يا بنات? تسمعوني صح؟
አዎ ይሰማል ኡስታዝ።
نعم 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 أسمعك.
ይሰማል። አዎ አንተ እዛው ፕሮግራም የሚመራው ማን ነው ኡስታዝ? አንተ ነህ ፕሮግራም የምትመራው አይደለ?
لا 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 እኔ ልውጣ፣ ለእህቶቻችን ትቻለሁ።
እኮ ፕሮግራም ከአሁን በፊት ፕሮግራም የሚመራ ብዙ ቁርአን ሳይስተካከልልን ነው መጨረሻ ላይ የምንደርሰው። ያም ሆኖ ግን ዋናው ጥያቄ በሱ መስራት ነው እና ትርጉሙን ማወቅ ነው የሚለው በጣም ከባድ ነው። እንሰብበት ኢንሻአላህ። ብዙ የምለው ነገር የለኝም። እንደነገርኳችሁ ብዙውን ኡስታዝ እንትን ስላለው በዛ ላይ ግን ለእዚህ ለመጡ ወንዶችም ካሉ ሴቶችም ኡስታዞችም ተማሪዎችም አጠቃላይ ማስተላለፍ የምፈልገው መልእክት መቻቻል ይልመድብን። መቻቻል ያስፈልጋል። መን ጠለበ አኸን ቢገይሪ ዐይቢን በቂየ ቢላ አኺን አሉ። ወንድምን ወይም እህትን ካላንድ አይብ ወይም ምንም አይብ ሳይኖረው የፈለገ ሰው ካለ ምንም እህትና ወንድም ሳያገኝ እንዲሁ ይቀራል ብሎ ይላሉ። መቻቻል ያስፈልጋል። ሶሃቦች እኮ ሀታ ሶሃቦች እኮ በሆነ ነገር ይጋጫሉ። ስምምነት ላይ ይፈጠር ይችላል። ግን አንድና አንድ ናቸው መጨረሻ ላይ። ዑዝር መስጠት ለሰው ልጅ ያስፈልጋል። ዑዝር ባይኖረው እንኳ ዑዝር ካለውማ መስጠት ግዴታ ነው። يجب علينا أن نعطي العذر لمن جاورنا፣ ولكن ዑዝር ባይኖረው እንኳ መስጠት ስለምዶብን ተቻችለን ወደ አንድነትና እስከ መጨረሻ።
ስለ ተውሂድ ነው። ትንሽዬ ግጥም ላንብብላችሁ። ሰለፍያዋ ቆንጆ አይዞሽ አትፍሪ፣ ቆርጠሽ በመነሳት ዲንሽን ተማሪ፣ ያወቅሻትን አያ ላላወቁት አቅሪ፣ እንደ መሀይሞች ወደ ኋላ አትቅሪ። አላማሽ ከሆነ ዲንሽን ለመማር፣ ዱንያ አኼራሽን ሁሉን ለማሳመር፣ ተጠጊ ከነርሱ ብዙ ጀግኖች አሉ፣ ባሉባልታ ወሬ የማይታለሉ፣ አብሽሪ አብሽሪ ተማሪ ጧት ማታ የሚሉ፣ እኛን ማስተማሩ የማይሰለቻቸው፣ ሁሌም ፈገግታ አለ ከፊት ለፊታቸው። እናማ ጀግናዬ አይዞሽ ተማሪ፣ በምርጥ እህቶችሽ ዲንሽን ተማሪ። ጣፋጩን ተውሂድን እንዳትማረሪ፣ ተውሂድሽ ነውና የቀብርሽ ኑር። አብሽሪ እንዳትሰላች ጠንክረሽ ተማሪ። በኢልም አብበሽ ኢስላምን አኩሪ፣ በኢልም አብበሽ ኢስላምን አኩሪ ይላል። ጨርሻለሁ እና በድጋሚ መብሩክ ብያለሁኝ። አመሰግናለሁ።
ማሻአላህ ማሻአላህ ጀሚለቱ ምርጥ ግጥም ነው ያቀረብሽልን። አላህ ይጨምርልሽ። ሰምተው ከሚጠቀሙ አላህ ያድርገን። ጀዛኪላሁ ኸይረን። ሌሎቻችሁስ ያበና የት ናችሁ? ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። አህለን ኡሙ ሒክማ የሸጋዋ እናት።
ተመራቂዎች ማሻአላ መብሩክ መብሩክ ብያለሁኝ። ደግሞ
መሪያ ደንቡን ተከትለው እምነትና ስራን ሁሉን አዋህደው በሸሪአ ሂጃብ አምረውና ደምቀው ቁርአን ለመሐፈዝ አላማ ሰንቀው ህጉን ለመተግበር ደፋ ቀና የሚሉ ሙስሊም አበባዎች ስንት እህቶች አሉ። ውስጣቸው በኢማን የተሸቀሸቀ ላያቸው በተግባር እያብረቀረቀ ለኢስላም መስፋፋት ለኢልም መስፋፋት ትግል የሚታገሉ ምርጥ እናት ለመሆን የወደፊት ተስፋ ህፃን ለመኮትኮት ለዲን የሚለፋ ምርጥ ሚስት ሆነው ባሎችን አክባሪ ለሙስሊሙ ሁላ አዛኝ ተቆርቋሪ መሆንን የሚሹ በሸይጣን ሽንገላ መሆንን የማይሹ በሸይጣን ሽንገላ የማይታለሉ አላህ የሚያውቃቸው ሙስሊም አበባዎች ስንት እህቶች አሉ። ያ ረቢ አላህ የሚያውቃቸው ሙስሊም አበባዎች ስንት እህቶች አሉ። ቁርአን መሐፈዙ ለዱንያ ለአኼራ ጥቅም እንዲያመጣ ህጉን ከመተግበር አደራ እንዳንወጣ አላህን በመፍራት ኢኽላስን ሰንቀው ማረፊያቸው ጀነት እንዲሆንላቸው ዓላማዊ ጥቅምን ንቀውና ርቀው ለአኼራቸው ለፊ ያልተሸነገሉ በዓለማዊ ጥቅም የማይታለሉ ሙስሊም አበባዎች ስንት እህቶች አሉ። ፋሽን ብልጭልጩ ሳያታልላቸው የጠላት ድንፋታ ምንም ሳይመስላቸው ወከባ ችግሩን ሁሉን ተቋቁመው የአላህን ፊት ማየት ሁሌ የሚከጅሉ ሙስሊም አበባዎች ስንት እህቶች አሉ። የትግላችን አካል አቋምን ማሳያ ባጢሉን ከሙእሚን አንግሎ መለያ አድካሚ የሆነች ሰውን ተስፋ አስቆራጭ እሾሃማ መንገድ ሲቀምሷት ሆምጣጭ እሾሃማ መንገድ ሲቀምሷት ሆምጣጭ ሲጠሯት ግን ቀላል ተግባሯ አድካሚ ትዕግስት የምትፈልግ ጉልበት አሳማሚ የጽኑዎች ድልድይ ካሰቡት መድረሻ ችግር የበዛበት ኢማን መፈተሻ ጽናት አድካሚ ናት ወኔን የምትሻ። ስለዚህ ወዳጄ እኛም እንድንሆን ጸንተው ከሚሰሩ ወደ ኸይር ስራ ከሚፎካከሩ ከስኬት ለመድረስ ከሚገሰግሱ ሌት ከቀን ከሚሰሩት ከድል ከሚደርሱ ወደፊት እንጓዝ ጽናትን አንግበን ሁሉን ቻል አድርገን ቢጠማን ቢመረን ፈተናው ቢበዛ ወደ ኋላ አልቅሰን ዱንያ ብቻ ሳይሆን አኼራን አስታውሰን ታጥቀን እንነሳ እንሂድ አብረናቸው ከጽኑዎች ጋራ ድል ከናፈቃቸው ይላል። ጀዛኩመላ።
ይመስላል። መብሩክ።
ጀዛኪላሁ ኸይረን ኡሙ አህላም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ማን ጋ ነው ጫጫታ ያለው?
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሉባባ ጋር ነው መሰለኝ። እኔ ጋር ልጅ የሚባል የለም መቼስ። ያለ
Mute ያዥም አንድ ጊዜ ሀቢብቲ።
ሉባባ
ጀዛኩሙላሁ ኸይረን የክብር እንግዳ አድርጋችሁ ስለጋበዛችሁኝ ማለት ነው። በመቀጠል አዲስ ለተመረቃችሁ እህቶቼ አልፍ መብሩክ ብያለሁኝ። ካልተሰማው ትነግሩኛላችሁ፣ አሚናት ትነግሪኛለሽ ካልተሰማኝ ማለት ነው። ካልተሰማችሁ ማለት ነው። ሲቀጥል ደግሞ የተመረቁ ተማሪዎች profile ለየት ያለ ቢሰራላቸው ብናውቃቸው ጥሩ ነበር። ኸይር ኢንሻአላህ። አሁን አርፍደናል ለወለው ነገር። ከዚህ ቀጥዬ ያው የምለው ነገር ምንድን ነው፣ ፋይዳ ብሎ ማለት እንደ ቀላል ነገር ልናየው የሚገባ አይደለም። ምክንያቱም የአንድ ሰው የትልቅ ደረጃው መሰረቱ ስለሆነ ማለት ነው። አንድ ሀሁን ያልተማረ ልጅ ወስደን አራተኛ ክፍል ላይ ብናስገባው ምን እንደሚሉ ግራ ተደናብሮ ግራ ገብቶ ይመለሳል እንጂ ተረድቶ ተምሮ አይመለስም ማለት ነው። ምክንያቱም ሀሁን አላወቀውምና። ስለዚህ ያ ማለት ደግሞ እኛ እንደ ቀላል አድርገን ነው የምንመለከተው። በነገራችን ላይ ከኔው ጀምሮ ቃይዳውን ስንመለከተው የሆነ በቃ እንደማይጠቅም ነገር አድርገን ዝም ብለን ተነስተን ከፋቲሃ ጀምረን የምንቀራ የምንችል አድርገን ነው የምናስበው፣ ግን አይደለም። እያንዳንዱ የሁላችንም ትልቁ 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 መሰረት ምንድነው? ቃዒዳ ነው። አሊፍን ማወቅ ባን ማወቅ ነው። 16ቱን ክፍል በደንብ ጠንቅቀን ካወቅን የሆነ መሀከል ላይ ከፍተን ቁርአኑን አያይዘን ይሄን እዛ እኮ እንዲህ ነበር ያልኳት፣ ስለዚህ እዚህ እንዲህ ናት ብለን የማለቱ እድል ይኖረናል ማለት ነው። ግን ቃይዳውን ሳንማረው ቀጥታ ሂደን ወይ ፋቲሃን ከፍተን ብንቀራ አንችልም ለመቅራት ማለት ነው። ስለዚህ እያንዳንዳችን የኢልሙ መሰረት የእውቀቱ መሰረት ቃዒደት ኑራንያን ጠንቅቆ ማወቅ ነው ማለት ነው። አንዳንድ ጊዜ እንደ ቀላል ነገር ነው የምንመለከተው። ዛሬ ላይ ብዙ ተከታዮችን ከኋላ አሰልፎ የሚያሰግደው ኢማም በትላልቅ በርናመጅ ላይ ቁጭ ብሎ የእኛን ጥያቄ አንገብጋቢ አሳሳቢ የሆኑ የፈተዋን ጥያቄ ለእኛ ተዘጋጅተው የሚመልሱልን ትናንትና ዝቅ ብለው አሊፍን ባን ተምረው ነው። ከዛ ከአሊፍና ባን ሳይማሩ ቀጥ ብለው ኢማምነት አልተቀመጡም ወይም ደግሞ ለፈትዋ መስጠት አልደረሱም ማለት ነው። አይደርሱምም፣ ሊሆንም አይችልም።
ስለዚህ ቃይዳውን ስንመለከተው እንደ ቀላል ነገር አድርገን ልንመለከት አይገባም። እንደ ትልቅ ደረጃ አድርገን እንደ መሰረት፣ ዋናው የሰው ልጅ መሰረቱ መብላት፣ መልበስ፣ መጠለያ እንደሆነ ሁሉ የእውቀት መሰረቱና ትልቁ ምንድን ነው? ቃይደቱ ኑራንያን ጠንቅቆ ማወቅ ነው ማለት ነው። እኛ እንደ ቀላል ሐታ እንኳ ዝም ብለን የቃይዳ መምህር የሆነ እንደዚህ እንደ ቀላል አድርገን ነው የምናስበው። ላ፣ እንደዚህ ልናስበው አይገባም። ምክንያቱም ነገ ጠዋት ላይ ቁርአን ከፍተን መቅራት የምንችለው ዛሬ አሊፍን ስናውቃት ነው፣ ባዋን ስናውቃት ነው፣ ታዋን ስናውቃት ነው፣ ከነ ቦታዋ ከነ ሁሉ ነገሯ ማለት ነው። ያንን አወቅን ማለት ደግሞ የፈለግነውን ቁርአን ከፍተን ማንበብ እንችላለን፣ ትርጉሙን ባይገባንም ማለት ነው። እና ቃዒደቱ ኑራንያ ማለት እንደ ትልቅ መሰረት የእውቀት ማማ ትልቁ እንዴት ነው አንድ ሰው ቤት እኮ ሲሰራ ዝም ብሎ መጥቶ መሬቱ ላይ አይደለም እንጨት የሚያቆመው አይደል? መጀመሪያ መመተር አለበት። ከዛም በኋላ ጉድጓድ እንትን ማለት አለበት፣ መቆፈር አለበት። ከዛ የውሃ ልክ የሚያስፈልገው ከሆነ እንትን ያደርግለታል። አይ እንጨቱ ዝም ብሎ ከሆነ ጠርቦ የሚቆመው ያቆምበታል። ስለዚህ ያ ነገር የሚሆነው ምንድን ነው? መሰረቱ የሜትሩና የጉድጓዱ መቆፈር ነው ማለት ነው። ስለዚህ የሰው ልጅ የእውቀት መሰረቱ ምንድን ነው? አሊፍን ባን ነው። ይሄንን አቀን ነው ዛሬ ላይ ትልቅ ደረጃ ላይ ደርሰው ለብዙ የሚበቁ፣ ለአገር የሚበቁ፣ ለዓለም የሚበቁ፣ ለዲነል ኢስላምን ለማስፋፋት ደከመን ሰለቸን ሳይሉ እዚህ ድረስ የሚደርሱት ትናንትና ዝቅ ብለው አሊፍን ስለቀሩ ነው ማለት ነው። ስለዚህ እኛ እድለኞች ነን። ምክንያቱም ነገራቶቹ ተመቻችተውልን ነው እንደዚህ ደረጃ ላይ የደረስነው። ሁለት ጥቅም የምናገኝበት ሁልጊዜም ነው የምለው። በነገራችን ላይ ሁለት ጥቅም ነው እኛ የምንጠቀመው። አንድ እውቀት እንገበያለን፣ ሁለት ደግሞ ምን እናደርጋለን? ቤተሰቦቻችንን እናስተዳድራለን ማለት ነው። ራሳችንን ከድብርትና ከችግር እናላቅቃለን ማለት ነው። ያ ማለት ምን ማለት ነው? እኛ እድለኞች ነን። ግን እስቲ ወደ ኋላ መለስ ብለን የእውቀት ባለቤቶችን እንዴት ነው ኪታብ የቀራችሁት፣ እንዴት ነው ቁርአን የቀራችሁት ብላችሁ ወደኋላ ብትመለሱና ብትጠይቋቸው እየራበን እየጠማን ባዶ እግራችንን እየሄድን ርቀት መንገድ በጣም እየተጓዝን ልብሳችን ቆሽሾ ምግብ አብሉን ብለን ስንቆም ደጃፋቸው የሻገተ ምግብ እየሰጡን እንዲህ እያለ እየረጉ እያሉ ነው የተማሩት ማለት ነው። ገብቷችኋል አይደለ? እኛ ግን አልጋችን ላይ ቁጭ ብለን ቤታችን ላይ ቁጭ ብለን ስራችንን እየሰራን ወላሂ እንደኛማ እድለኛ ነን። ታዲያ በዚህ ጊዜ በስነ ስርዓት ተምረን ተጠቅመንበት ሰዎችን የማንጠቅምበት ከሆነ ነገ አላህ ፊት ምን ብለን ነው የምንመለሰው? ምንም ምክንያት ሊኖርንም አይችልም። ምክንያቱም ተመቻችቶልናል። የቱን ስበብ ነው የምናቀርበው? እስቲ የትኛውን ምክንያት? ምንም። አላህ ጀዛቸውን አላህ ይክፈላቸው። ዋይፍ በነፃ እያስጠቀሙን ነው። ያው አብዛኛዎቻችን ከነሱ ጋር ነው የምንጠቀመው። አንዳንድ ሰዎች በ data ብንጠቀምም ግን አብዛኛው ከነሱ ጋር ነው። ለእነሱ ማአጅሩን አላህ ሱብሓነሁ ወተዓላ ይጻፍላቸው። እኛ ባወቅን ቁጥር፣ እኛ በተረዳን ቁጥር፣ በተለይ ደግሞ በትክክል ነው እየሰራን ያለነው። ለምን ቁርአን ስንማርና ስናስተምርበት የነሱ ዛሬ 400 ድርሃም የሚከፍሉት ለአንቺ ብሎ አይደለም፣ ለእኔ ብሎ አይደለም፣ ለቤታቸው ብሎ ነው የሚከፍሉት። ልጆቻቸው ያለሱ መቀመጥ ስለማይችሉ ግን ለነሱ ድብቅ ሰደቃ እየሄደላቸው ነው ማለት ነው። ሸርም ከሰራንበት እንደዛው ማለት ነው። ኸይርም ከሰራንበት ደግሞ ለነሱ በድብቅ ሰደቃ እየሄደላቸው ይጠራቀምላቸዋል። ነገ አላህ ዘንድ ይከፍላቸዋል ኢንሻአላህ ማለት ነው። እና አልሐምዱሊላህ እኛ ቃዒዳውን እንደ ትንሽ አድርገን ልናየው አይገባም። ቃዒዳ ብሎ ማለት የህይወት መሰረት፣ የእውቀት መሰረት ትልቅ ነው። ያኔ እንዴት ነው የሆነን ነገር እኮ መሰረት ከሌለው ማንኛውም ነገር ሊሆን አይችልም። መሰረት የሚኖረው ደግሞ ምን ሲሆን ነው? ያንን አስባችሁበት ተዘጋጅታችሁበት ስትነሱበት ነው። ስለዚህ ዛሬ ላይ ቃለ አላህ ቃለ ረሱል እያለ የሚያስተምሩን ኡስታዞቻችን በምን ምክንያት ነው? ትናንትናን አሊፍን ባንተምረው ነው። ስለዚህ ቃዒደቱ ኑራንያ ማለት የህይወታችን መሰረት፣ የዲናችን የመጀመሪያው ዛሬ ብዙ ጊዜ እኛ ዝም ብለን እንደ ቀላል አድርገን ነው። አንዳንድ እህቶች አለን ዝም ብለን ከአሊፍን ሳንቀራ ባን ሳንቀራ ታን ሳንቀራ ወይት እንሄዳለን? ቁርአን መቅራት እንፈልጋለን። ቃይዳ ቀርተሻል አልቀራሁም። አያችሁ ገና እሷ ቃይደቱ ኑራንያ ራሱ የእውቀት መሰረት መሆኑ አልገባትም ማለት ነው። ቢገባትማ ልክ እኛ አንድ ወይ KG 1 ወይ KG 2 ወይ KG 3 ወይም ደግሞ አንደኛ ክፍል መግባት የሚገባውን ተማሪ አንስተን አራተኛ ክፍል ወይ አምስተኛ ክፍል ብናስገባ ያ ሰው ምን አለው ውሎ ዝም ብሎ ተቀምጦ ምን እንደሚሉ ራሱ ሳይገባው ተመልሶ ይመጣል። ሐታ እንኳ ስማችሁን ጻፉ ብትሉት ያንን ሰው አይጽፍም። ለምን እንዴት እንደሆነች አያውቅማ። ዛሬ የኛ ልጆች ማለት ነው ስማቸውን ድብን አድርገው ይጽፋሉ። ለምን ያውቃሉ፣ ሀን ሁን ያውቃል። ስለዚህ ሁላችንም ቢሆን የእውቀት መሰረትን እንደ ቀላል አድርገን ልናየው አይገባም። እናንተ ዛሬ ላይ ገና ጅማሮ ላይ የሆነ ቢመስለንም ግን ትልቁንና ዋናውን ይዘነዋል ማለት ነው። ስለዚህም በመማር በማስተማርም ላይ በማጥናት በማስጠናትም ላይ አብረው በመተጋገዝ በመከባበር ስህተታችንን ሲነገረን ሳናጉመተመት በትዕግስት ስንመላለስ ሳንሰለች አብረን የነበርን ሁሉ ጀዛችሁን አላህ ይክፈላችሁ። ትዕግስት አድርጎ መማር ራሱ ይሄ ትክክል አይደለም ተመለሱ ስትባሉ በትዕግስት ራሱ ተመልሳችሁ ስህተታችሁን ኡስታዝ ሊቆጣ ይችላል። ትናንትናም ዛሬም እንዴት አንድ ስህተት ላይ ላይሽ ይችላሉ። አታስተካክይም የተባለውን ማለት እንዴት ያቅትሻል ተብለን ስንባል በዛው ሳንጠፋ እንዴ ይህችንማ ማወቅ አለብን ብለን ትዕግስት አድርገን ራሱ እዚህ ጋር መድረሳችን አንድ ትልቅ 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 ኒዕማ ነው። አልሐምዱሊላህ። ስለዚህም ኡስታዞች ጀዛኩሙላሁ ኸይረን፣ ተማሪዎች ደግሞ በመማርም በማስተማርም ላይ በመጠናናት ላይ እንኳ ደረጃ እስቲ አስጠኒ እስቲ እንጠናና ብለን እንኳ ራሱ በትዕግስትና ሳንከባ አንቺ ምን ታውቂያለሽ አንተ ምን ታውቃለህ ሳንባባል እንኳ ራሳችንን ዝቅ አድርገን አንዳችን ከአንዳችን ተሽለን ስንጠናና ጊዜያችንን በአግባቡ ተጠቅመን ስልካችንንም አልባሌ ቦታ ላይ ሳናውለው እዚህ ስለደረስን ለአላህ ምስጋና ይገባው። እናንተም ጀዛኩሙላሁ ኸይረን። አበዛሁ መሰለኝ፣ አውፉ በሉኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ማሻአላህ ማሻአላህ እሙ ሰለዋዬ ጀዛኪላሁ ኸይረን። አላህ በሰማነው የምንጠቀም ያድርገን ማለት ነው። አጠር ምጥን።